ፍልስፍና ዓለምን ቀይሯል። በተቀየረው ዓለም ውስጥም ፍልስፍና ተለዋውጧል። የምዕራቡ ዓለም ፍልስፍና ከነ ሶቅራጠስ፣ ፕሌቶና አርስቶትል ተነስቶ በዘመናት መካከል በአብርሆት ውስጥ አልፎ ዓለምን ያጥለቀለቀ የዘመናዊነት ፕሮጀክትን አበርክቷል። አውሮፓ ዘመናዊነትን ወለደች እንደተባለው ሁሉ በኢትዮጵያ የዘመናዊነት ትርጉም ምንድን ነው? ለመሆኑ ኢትዮጵያ የዘመናዊነት ፍልስፍና አላት? በዚህ ዝግጅት እነዚህን ጥያቄዎች እናነሳለን። የዛሬ እንግዶቻችን የፍልስፍና መምህራን ናቸው። ብሩህ አለምነህ የኢትዮጵያ ፍልስፍና በሚል ርዕስ በተለይ በዘርዓ ያዕቆብ ፍልስፍናዎች ላይ በመመራመር ይታወቃል። ዶክተር ፋሲል መራዊም የዘመናዊነት ፍልስፍናዎች በተለያዩ ክፍለ ዓለማት ያላቸውን ገጽታ ያጠናል። ከሁለቱ እንግዶቻችን ጋር የልቦና ውቅር ተሳታፊዎችም በዚህ ነፃ የሀሳብ መድረክ ለመሳተፍ አብረውን ናቸው። ሁሌም ስለምትከታተሉን እናመሰግናለን። ታምራየ ወንድማገኝ ነኝ። መልካም ቆይታ። እንግዶቻችን ስለመጣችሁ በጣም አድርገን እናመሰግናለን። እዚህ ለመሳተፍ የተገኛችሁ እንግዶቻችንም ተሳታፊዎቻችንም ስለመጣችሁ በጣም አድርገን እናመሰግናለን። ኢትዮጵያ ውስጥ ዘመናዊነት እንዴት ነው የሚገለጸው? ኢትዮጵያዊ ዘመናዊነት አለ ወይ? ካለስ ያ ዘመናዊነት የራሱን የቻለ ነው ወይስ ተቀጥላ ነው የሚለውን ከዶክተር ፋሲል እንጀምር።
እሺ፣ አመሰግናለሁ። የዘመናዊነት ጥያቄን በምናነሳበት ጊዜ ብዙ ጊዜ የእኛ ዘመናዊ የምንለውን ቃል አነጻጽረን ለመረዳት የምንሞክረው የምዕራባውያንን modern የሚሉትን ቃል ነው። ያ ደግሞ ስርወ ቃሉን በምናይበት ጊዜ በአራተኛው ክፍለ ዘመን ለመጀመሪያ ጊዜ የመጣ፣ ከላቲን ቃላቶች ደግሞ modo ና modernus ካሉት ቃላቶች የመጣ ነው። አሁን ዘመናዊነት ብለን የምንረዳበት ቃል ማለት ነው። ስለዚህ ያንን ወደ እንግሊዝኛ ሲተረጉም just now ወይም ደግሞ አሁን ያለው ጊዜ በፊት ከነበረው ጊዜ በተፈጥሮ የተሻለ ነው ወይም ደግሞ የላቀ ነው የሚል ድምዳሜ ላይ ይደርሳል። ስለዚህ በዚህ ላይ ተመርኩዞ አራት ዋና ዋና ዲስኩሮች ወጡ፣ የዘመናዊነት ዲስኩሮች ማለት ነው። ይሄ modo ና modernus በሚሉት የላቲን ቃላት ላይ ተመርኩዞ ማለት ነው። የመጀመሪያው modernity ነው። ሁለተኛው modernism ነው። ሶስተኛው modernization ነው። አራተኛው ደግሞ post modernism ነው። Modernity ጋር በሚመጣበት ጊዜ ዘመናዊነት ማለት ግለሰባዊ ነጻነት ነው። ስለዚህ ምዕራባውያን በእነሱ የዘመናዊነት ዲስኩር ውስጥ ምን ብለው ነው የሚያስቀምጡት? ከዛሬ ከ500 ከ600 ዓመት በፊት ሁሉም ነገር ቦታ የሚሰጠው ከሃይማኖት፣ ከወግ፣ ከባህልና ከትውፊት ጋር በተገናኘ ነበር። ዘመናዊነት በሚመጣበት ጊዜ ግን የሰው ልጅ ለየት ያለ አስተሳሰብ አዳበረ ብለው ያስባሉ። ስለዚህ ግላዊ ሆንን። ግላዊ ከመሆን የበለጠ ደግሞ ሳይንስና ቴክኖሎጂን ተጠቅመን፣ ሳይንስ reality ማለት empirical ብቻ የሆነ መለካት ብቻ የምንችለው እንደሆነ፣ ቴክኖሎጂ ደግሞ ያንን የለካነውን ዓለም ቴክኖሎጂ instrument ን tool ን ተጠቅመን በእኛ አምሳል መቅረጽ እንደምንችልና መቆጣጠር እንደምንችል አሳየን። ሁለተኛው ጎን ለጎን የዳበረው modernism ነው። ይሄ ደግሞ የስነ ጥበብ ትችት ነው። የዘመናዊ ዓለም ገደቦች አሉት። ከተሜነት፣ ግላዊነት፣ ሉላዊነት፣ ቁስ አካላዊ እድገት ገደቦችን በስነ ጥበብ ስራዎች ውስጥ ለማሳየት የተደረገ ጥረት ነው። ሶስተኛ ላይ በሚመጣበት ጊዜ ደግሞ እንደኛ ያላደገው አገሮች ውስጥ ዘመናዊነት ምንድን ነው ብለን ብዙ ጊዜ ስንረዳ modernization ነው የምናደርገው። አንድ ሀገር ውስጥ ብዙ ህንፃ ስለተሰራ፣ መንገድ ስለተሰራ፣ ግለሰባዊ ነፃነት ስላለ፣ ቁስ አካላዊ ኢኮኖሚያዊ እድገት ስላለ፣ ከተሜነት ስለተስፋፋ ዘምነናል፣ ሰልጥነናል የሚል አለ። የዚህ ግን ዋና ገደቡን በምናይበት ጊዜ በአፍሪካና በሌሎች ማህበረሰቦች ውስጥ የምዕራባውያን የዘመናዊነት ሞዴል የኢኮኖሚ አስተሳሰብ ለመደረግ የተደረገው ጥረት እንደወደቀ ማየት እንችላለን። መጨረሻ ላይ በሚመጣበት ጊዜ ደግሞ ከ1970ዎቹ በኋላ በአውሮፓውያን አቆጣጠር ድህረ ዘመናዊነት ወይም ደግሞ post modernism የሚል አዲስ አይነት አስተሳሰብ ዳብሯል። 1970 ላይ የመጣው ለምንድን ነው? Organized የሆኑ ወይም ደግሞ የሰው ልጅን ነፃ ያወጣሉ ተብለው የታሰቡ ፍልስፍናዎች የወደቁበት ጊዜ ተደርጎ ነው የሚታየው። እንደ psychoanalysis፣ እንደ existentialism፣ እንደ ማርክሲዝም፣ እንደ phenomenology የመሳሰሉ አስተሳሰቦች የዛን ጊዜ ተቀባይነታቸው እያነሰ መጣ። ስለዚህ በ architecture ውስጥ እና በስነ ጥበብ ውስጥ ድህረ ዘመናዊነት የሚል አስተሳሰብ መጣ። ስለዚህ ዘመናዊነት ከሽፏል። ዘመናዊነት ነፃ ሊያወጣን ነበር የጀመረው፣ ነገር ግን ብዝበዛን፣ ጭቆናን አመጣ። ለምንድን ነው? በአንድ በኩል በ medicine፣ በእርሻ፣ በተለያዩ አይነት በሳይንስና በቴክኖሎጂ ታላላቅ የሆኑ ለውጦች ላይ የደረስንበት ዓለም፣ ነገር ግን በዛው ዓለም ውስጥ ትርጉም አልባነት፣ የዘር መጠፋፋት እና የተለያዩ ጦርነቶች አሉበት የሚል ሀሳብ በዛ ጋር ሲመጣ ድህረ ዘመናዊነት ዘመናዊነት ከሽፏል። ስለዚህ እስከዛሬ በፊት የምንከተላቸው grand narrative ኦች ወይም ደግሞ ለእያንዳንዱ የህይወታችን ክፍል መልስ የሚሰጡን ጥያቄዎች አልፎባቸዋል የሚል አስተሳሰብ መጣ። ለምሳሌ ዘመናዊ ማህበረሰብ ውስጥ እውቀት ነፃ ያወጣናል ብለን እናምን ነበር። እውቀት ደስታ ይሰጠናል ብለን እናምን ነበር።
ነገር ግን ድህረ ዘመናዊ ዓለም ውስጥ ሁሉም ሰው ትክክል የሆነበት፣ እውነት ወሬ የሆነበት፣ አሁን ደግሞ ሄደን ሄደን ድህረ እውነትና አማራጭ እውነት ያለበት አዲስ ዓለም ላይ ደረስን ማለት ነው። ይህንን ዲስኩር ወደኛ በምናመጣበት ጊዜ ብዙ ጊዜ ከዘመናዊነት ጋር አገናኝተን የምናየው ሀገር ማቅናትና ዘመናዊ ስልጣኔ የሚሉትን ሀሳቦች ነው። እነዚህ ሀሳቦች ደግሞ እንዴት መጡ ብለን በምናይበት ጊዜ እኛ በምዕራባውያን የተለያዩ አይነት የደረሱብን ጥቃቶች ነበሩ፣ በሀገር ዳር ድንበራችን ላይ ማለት ነው። ስለዚህ የሀገር ዳር ድንበራችንን ለማስቀጠል ንጉሶቻችንና አሳቢዎቻችን እንደነ ገብረ ሕይወት ባይከዳኝ ያሉ፣ እንደነ ህሩይ ያሉ፣ እንደነ አስረስ የኔሰው ያሉ የተለያዩ ምሁራን በኋላ ላይ እና ደግሞ እንደነ አፄ ምኒልክ፣ እንደነ አፄ ቴዎድሮስ ያሉ መሪዎቻችን ምንድነው ያደረጉት? ምዕራባውያን የእኛን የሀገር ዳር ድንበር ለመያዝ እየሞከሩ ስለነበር እንዴት ነው የእነሱን ቁስ አካላዊ እድገት በመማር ራሳችንን ታሪካችንና ማንነታችንን ይዘን መቀጠል የምንችለው የሚል ነው። ከዛ ዲስኩሩ በምንመጣበት ጊዜ ሶስት ዋና ዋና መገለጫዎች ይዞ ዳበረ። አብሶ በምሁራኖቻችን የዳበረ የዘመናዊነት ዲስኩር ማለት ነው። መጀመሪያ ላይ የራሳችንን ታሪክና ባህል ሳንለቅ የእነሱን ቁስ አካላዊ እድገት መማር እንችላለን የሚሉ እንደ ገብረ ሕይወት ባይከዳኝ ያሉ ምሁራኖች ነበሩን። ሁለተኛ ላይ ደግሞ አይ ወደኋላ መመለስ መቻል አለብን፣ የድሮዋ ኢትዮጵያ የታላቅነት መሰረት ነች፣ የታሪክ የእሴቶቻችን መሰረት ነች። ስለዚህ cultural የሆነ revivalism ያስፈልገናል ያሉ እንደ አስረስ የኔሰው ያሉ ምሁራን ነበሩ። ሶስተኛ ላይ በምንመጣበት ጊዜ ደግሞ ሁለቱን ማስታረቅ እንችላለን ብለው ያሰቡ እንደ እጓለ ያሉ ነበሩ። ነገር ግን እነዚህን ሶስቱን ዲስኩሮች በምናይበት ጊዜ እነ ገብረ ሕይወት ባይከዳኝ ያስተዋወቁት ዋና ዲስኩር ትልቁ ገደቡ ምንድን ነው? Cultural lag የሚል አስተሳሰብ ይዞ መጥቶ ነበር። ያ አስተሳሰብ ምንድን ነው የሚለን? እድገት ማለት ቁስ አካላዊ ነው። ትልቁ እድገት ማለት የምዕራባውያንን እድገት መከተል ነው የሚል ዲስኩር ይዘው ነበር የመጡት። ሁለተኛ ላይ እንደነ አስረስ የኔሰው ይዘው የመጡትን ዲስኩር በምናይበት ጊዜ ደግሞ ምንም እንኳን ወደኋላ ተመልሰን ታላቅነታችንን ማስመለስ አለብን ቢሉም ነገር ግን የነበረውን ስርዓት ለመተቸት አይፈልጉም ነበር። የነበረው ስርዓት እጹብ እንደሆነ፣ ምንም አይነት ችግር እንደሌለበት አድርገው ነበር የሚያቀርቡት። ሶስተኛ ላይ እነ እጓለ ይዘው የመጡትን ዲስኩር ደግሞ በምናይበት ጊዜ አሁንም ኢትዮጵያውያን እሴት አላቸው፣ ታሪክ አላቸው፣ ማንነት አላቸው። ነገር ግን ሳይንሳዊና ቴክኖሎጂያዊ እድገት ምዕራባዊ ብቻ ነው የሚል ድምዳሜ ላይ ደርሰው ነበር። ስለዚህ ሄዶ ሄዶ መጨረሻ ላይ አሁን የደረስንበት የዘመናዊነት ዲስኩር እኛ አስበን ልክ ምዕራባውያን ራሳቸውን ነፃ ለማውጣት እኛ አስበን የሰራነው ዲስኩር ሳይሆን ከመጀመሪያው ራሳችንን ለመከላከል ያመጣነው ዲስኩር፣ መጨረሻ ላይም ደግሞ ዘመናዊነት ማለት ምዕራባዊነት እንደሆነ፣ ዘመናዊነት ማለት ቁስ አካላዊነት እንደሆነ፣ ዘመናዊነትን ከተለያዩ የዘመናዊነት አረዳዶች ውስጥ አጥብቦ modernization ብቻ አድርጎ የሚረዳ ዲስኩር እንዲመጣ አድርጓል። የዚህ ዲስኩር ደግሞ ዋና ዋና ገደቦቹ ምንድን ናቸው? መጀመሪያ ላይ ዘመናዊነትን ቁስ አካላዊና ግላዊ ብቻ የሚያደርግ፣ ሁለተኛ ላይ ዘመናዊነትን በተጨቋኝና በጨቋኝ ዲስኩር ብቻ የሚያይ polarized የሆነ debate እንዲመጣ አድርጓል። ሶስተኛ ላይ ደግሞ ዘመናዊነት ማለት ሃይማኖታዊ አስተሳሰብን ወደ ጎን የሚያደርግ፣ በ secularism ስም ሃይማኖትን የሚያጣጥል ዲስኩር እንዲኖረን አድርጓል ማለት ነው።
ስለዚህ ተቀጥላ ነው የሚሆነው ከዛ ማለት ነው።
ተቀጥላ ነው። የምዕራባውያንን ዘመናዊ ስልጣኔና ሀገር ማቅናት የሚለው concept የ modernization መገለጫ ነው እንጂ በራሳችን ታሪክና ባህል ላይ የተመረኮዘ የእኛን ማህበረሰብ ያሉብንን ችግሮች ለመቅረፍ የሚሞክር አዲስ የሆነ የተሻለ ማንነትን የሚያመጣ የዘመናዊነት ዲስኩር እንድናመጣ አላደረገንም። ስለዚህ በኢኮኖሚ ዘርፍ modernization አድርገን ቁስ አካላዊ እንድናደርገው፣ በፖለቲካ ዘርፍ ደግሞ ከተማሪዎች ንቅናቄ ጀምሮ ማርክሲስት የሆነ ዲስኩሩን አምጥተን በፕሮሌታሪያትና በቡርጁዋዚ መካከል ያለውን ግንኙነት ተጨቋኝና ጨቋኝ ብሔር አለ የሚል ሆኖ ሄዶ ሄዶ የፖለቲካ ስርዓታችን ውስጥ የብሔር ፌዴራሊዝም መሰረት አድርጎ አሁን እንዳንደማመጥ አድርጎናል። መጨረሻ ላይ ከሃይማኖት ጋር በተገናኘ ደግሞ የኛ አሁን ያለን የስነ ጥበብ፣ የሀገረ መንግስት ግንባታ፣ የግብረ ገብ ዋና መሰረቱ የሃይማኖት እሳቤዎች ናቸው። ነገር ግን እነሱን ወደ ጎን አድርጎ መዘመን ማለት ሃይማኖትን ኋላ ቀር የሆነ አስተሳሰብ አድርጎ የሚያይ ዲስኩር እንዲኖረን አድርጓል ማለት ነው።
ለብሩ ተመሳሳይ ጥያቄ ነው ማነሳው። የዶክተር ፋሲል ሀሳብ ላይም reflect ማድረግ ትችላለህ። ልክ እንደዛ ሁሉ ግን የኢትዮጵያ ዘመናዊነት አለ ወይ? በተለይ original የኢትዮጵያ ዘመናዊነት አለ ወይ? ካለ ምን አይነት ነው? በምንም አይነት form ይሁን ግን ኢትዮጵያ ውስጥ ዘመናዊና የዘመናዊነት ፍልስፍና ካለ ምንድን ነው ያ ጭብጥ?
አንድ ጥቅስ ከጓለ ልዋስና የሰው ልጅ መንፈስ ሁለት አቅጣጫ አለው ይላሉ። አንደኛው መንፈሳዊ ነው፣ ሁለተኛው ደግሞ የህሊና መንገድ ነው። በሁለቱም መንገድ ተሄዶ ስልጣኔ ሊፈጠር ይችላል። በመንፈስ መንገድ ተሄዶ ያሬዳዊ ስልጣኔ ተፈጥሯል። በህሊና መንገድ ተሄዶ ምዕራባዊ ስልጣኔ ተፈጥሯል። አሁን እነዚህ ሁለት ስልጣኔዎች parallel ሲሄዱ ነበረ። At the end of the day ግን በመንፈስ መንገድ የተሄደው ስልጣኔ ራሱን protect ማድረግ የማይችል፣ ራሱን protect ከውጭ ጠላት ራሱን protect ማድረግ የማይችል፣ በዚህም አማካኝነት ነፃነቱ እና ህልውናው የሚደፈር፣ ያ እንግዲህ በአድዋም ጦርነት በአፄ ቴዎድሮስ ምናምን የታየ ነው። እንደዚህ አይነት ችግር ገጠመው። ሁለተኛው ችግር የገጠመው ደግሞ ምንድን ነው? በቁሳዊ ሀብቱ በጣም የቆረቆዘ ማህበረሰብ፣ በመንፈሳዊ ህይወቱ በጣም የበለጸገ ቢሆንም፣ በመንፈሳዊ ስነ ጽሁፍ በጣም ብዙ ነገሮችን contribute ያደረገ ቢሆንም፣ ነገር ግን በቁሳዊ ህይወቱ በጣም የቆረቆዘ፣ ከዓለማዊ ህይወት በጣም የተገለለ፣ የራቀ፣ ዓለምን የሚያንቋሽሽ አይነት ስልጣኔ ነው መጨረሻ ላይ ሆነው ማለት ነው። ስለዚህ በእነዚህ ምክንያቶች የኢትዮጵያን ማህበረሰብና ስልጣኔ እነዚህን ገደቦች የሚሻገርበት ነገር አስፈለገ። እነጓለ በተዋህዶ ከበረ የሚል አዲስ ፕሮጀክት ያመጡት ለዛ ነው። እነ አፄ ቴዎድሮስ አሀ የእኛ ስልጣኔ ራሱን መከላከል የማይችል ከሆነ፣ በሌሎች ማለት በህሊና መንገድ ሄደው ስልጣኔ ያመጡ ሰዎች እና ማህበረሰቦች የእኛን ስልጣኔ የእኛን ማህበረሰብ መድፈር የሚያስችል የቴክኖሎጂና ሌሎችም አቅም የሚፈጥርላቸው ከሆነ፣ ስለዚህ የእኛንም አካሄድ መመርመር አለብን ነው ዋናው እንትኑ። ስለዚህ የእኛው መንገድ ችግሮች እየተጋረጡበት ነው። በዘመናዊ ዓለም ውስጥ ልክ እንደ በፊቱ በተራሮችና በምናምን ተከልለህ መኖር አትችልም። ስለዚህ ችግሮች ያመጣል ነው። ስለዚህ ማድረግ ያለብን ምንድን ነው? የመንፈሳዊ መንገድ እንዳለ ሆኖ የህሊናው መንገድ ደግሞ ከሱም ጋር ደግሞ compatible የሆነ ነገር የሚስማማ ማህበረሰብ መፍጠር አለብን ነው። የኢትዮጵያ የዘመናዊነት ፕሮጀክት እዚህ ላይ የሚያጠነጥን ነው። የህሊናውንም መንገድ embrace ማድረግ አለብን፣ አንድ ላይ መቀየጥ አለብን፣ የህሊናውን መንገድም መከተል አለብን የሚለው አካሄድ ሁለት አይነት አቅጣጫ ነው በእኛ ሀገር የታየው። የመጀመሪያው አጼ ቴዎድሮስ ያደረጉት ነው። ቀጥታ ያደረጉት ነገር ምንድን ነው? ምንም አይነት የ intellectual discourse በሌለበት ሁኔታ ቀጥታ መሳሪያ እንዲሰራ ማድረግ። ይሄ እንግዲህ ዋነኛ ችግሩ ምንድን ነው? Intellectual discourse የለውም። ገና በትምህርት አልዳበረም ሀሳቡ ማለት ነው። ስለዚህ ዝም ብሎ የባዕድ ሀሳብና ቴክኖሎጂ ነው የመጣው። ከዛ በኋላ በቴክኖሎጂ ከታጠቅን ራሳችን defend አድርግ መቀጠል እንችላለን የሚል ነው። ያ ነገር ግን የአካሄድ ችግር ይኖርበታል። ምክንያቱም ቴክኖሎጂው ሊበላሽ ይችላል። ያንን የሚጠግን ያስፈልጋል። የሚጠግነው ሰው ደግሞ መማር አለበት ምናምን ብዙ ተያያዥ ነገሮች እና መቅደም ያለባቸው ነገሮች አሉ። ግን በሳቸው concept ከዚህ መጀመር አለብን፣ ከቴክኖሎጂ ከመሳሪያ መጀመር አለብን የሚል አካሄድ ነው እንትን ያሉት የተከተሉት። በኋላ አጼ ምኒልክ ደግሞ ይመጡና ተመሳሳይ የሆነ፣ አጼ ቴዎድሮስ በጦር መሳሪያ ነው የሞከሩት። አጼ ምኒልክ ደግሞ የጦር መሳሪያው እንዳለ ሆኖ ሌሎች ቴክኖሎጂዎችን apply ወደ ማድረግ ነው እንትን ያሉት። በእሳቸውም አማካኝነት ብዙ አዲስ የመጡ ቴክኖሎጂዎች ማተሚያ ቤቱ፣ ቲያትር ቤቱ፣ ፊልም ቤቱ ብዙ አዲስ ነገሮች እንትን ያላሉ፣ ቴሌኮሙኒኬሽን፣ ውሃው ምናምን እንደዛ እንትን አለ። ይሄም አሁን ምንድን ነው ገና intellectual discourse ሳይፈጠር ነው። አሁንም ተመሳሳይ መንገድ ነው እሳቸውም የተከተሉት። ነገር ግን እነዛን የቴክኖሎጂዎችን አሰራር ስንመለከት በመጀመሪያ theory ው ነው የሚቀድመው፣ ሳይንሱ ትምህርቱ ነው የሚቀድመው። ሳይንሱ after all ቴክኖሎጂው እኮ it is the implication of science፣ የ theory application ነው። ስለዚህ ሳይንሱ discourse ኡ ትምህርቱ ሳይቀድም የሳይንሱ application ላይ ውጤቱን ይዞ መጣ እና ያ ነገር ማህበረሰቡ በጣም challenge እንዲያደርገው፣ ለምሳሌ በእሳቸው ዘመን የመጣ፣ በአፄ ምኒልክ ዘመን የመጣውን ነገር ሁሉ ሰይጣን ነው ማለት፣ ይሄ የሰይጣን ስራ ነው። ውሃ እንዴት ሽቅብ ወደ ላይ ይወጣል? ድምፅ እንዴት በሽቦ ይሄዳል? ብረት ተገጣጥሞ እንዴት በፍጥነት ሊሄድ ይችላል? አሁን እንደዚህ አይነት የማህበረሰብ confusion የተፈጠረው ምንድን ነው? ትምህርት ላይ ስላልተሰራ ነው። Intellectual discourse ኡ ገና ስላልነበረ just ዝም ብሎ የተተከለ ነገር ነው የመጣው። ይሄንን እንግዲህ በኋላ ላይ እጓለ ምን ይላል?
ከ1900 ጀምሮ ይላል። ከ1900 ማለት የመጀመሪያው የምዕራባዊ ወይ ደግሞ ትምህርት ቤት የተከፈተበት ነው። የዳግማዊ ምኒልክ ትምህርት ቤት 1900 ነው እንትን ያለው የተከፈተው። እና ከ1900 ጀምሮ ያለው የኛ ሀገር የትምህርት ስርዓት የሚያልመው ምዕራባዊነትን ነው። መዳረሻው ምዕራባዊ የደረሱበት ስልጣኔ ወይ ደግሞ የ technological advancement እዛ ላይ መድረስ ነው የሚያልመው። ግን ይሄ እንዴት ይሆናል ደግሞ ይላል። አሁን እጓለ ይሄ እንዴት ይሆናል? ምክንያቱም በጣም የቆየ የቆየ ስርዓተ ትምህርትም values አለ፣ የሞራል እሴቶች፣ የሃይማኖት፣ የባህል፣ ማህበራዊ ብዙ ነገሮች አሉ እና እነዛን ነገሮች እርግፍ አድርጎ ትቶ እንዴት ነው ምዕራባዊን የሚያልም ስርዓተ ትምህርት ልንከተል የምንችለው የሚለውን ነገር ያነሳል። ስለዚህ በኢትዮጵያ ውስጥ እንግዲህ በነገስታቱ ሳያውቁት በምሁራኑም ዘንድ ዘመናዊነት ማለት የምዕራባዊን መንገድ መከተል፣ የራስን መንገድ ትቶ የምዕራባዊን መከተል የሚል በጣም የተሳሳተ አተረጓጎም የነበረው ነገር ነው። በኋላ ላይ እሱን ለማረም ነው እነ እጓለ የከፍተኛ ትምህርት ዘይቤ የሚል እንትን ያሉት የጻፉበት ማለት ነው። በኋላ እነ ፕሮፌሰር መሳይ ከበደ በተለይ ከአብዮቱ በኋላ የመጣውን generation እንቅስቃሴ ሲያዩት በቃ አንድ የተሳሳተ ነገር የኢትዮጵያ የዘመናዊ ፕሮጀክት ላይ አንድ የተሳሳተ ነገር አለ የሚል ድምዳሜ ውስጥ ገባ። ያም ድምዳሜ ምንድን ነው? ኢትዮጵያዊ የሆነውን ነገር ሁሉ መጥላት። እንግዲህ የተማሪዎች ንቅናቄም እኮ አንድ የዘመናዊነት ፕሮጀክት ነው። ያ የዘመናዊነት ፕሮጀክት ግን አቅጣጫው ምንድን ነው? ኢትዮጵያዊ የሆኑትን ነገሮች በሙሉ ትቶ ሶሻሊስታዊ የሆነውን ነገር embrace ማድረግ ነው። በዛ ነው ዘመናዊነቱ የሚሳካው የሚል ሀሳብ ነው ያለው። ግን ያም የባህል መሰረት ስለሌለው ከኢትዮጵያዊ መሰረትም ደግሞ የሚያጋጭ ስለነበረ ውጤታማ ሊሆን አልቻለም። Still እስካሁን ድረስ ቀውሶቹን እያየናቸው ነው። እና ፕሮፌሰር መሳይ የሚለው ምንድን ነው? ዘመናዊነት by its very essence በአውሮፓውያን በምዕራባውያን እንደታየው the rebirth of ancient wisdom ነው። እነሱ ምዕራባውያን ዘመናዊነት የሚሉ ከ Renaissance ጀምሮ ያለውን ዘመን ነው እንትን የሚሉት፣ በ modern period ውስጥ የሚያካትቱት። እዛ ላይ የተፈጠረው ነገር ደግሞ የጥንቱ የግሪክና የሮማን knowledge፣ philosophy፣ literature እሱን rebirth ማድረግ፣ እንደገና እንዲወለድ አድርጎ ከአዲሱ ትውልድ ጋር እንዲዋሃድ ማድረግ አድርገው ነው እንትን ያሉት። ስለዚህ እኛም ተመሳሳይ መንገድ መከተል አለብን ነው። ስለዚህ ኢትዮጵያዊ የሆነውን ነገር ሙሉ በሙሉ ልንተወው አንችልም ነው። ነገር ግን survive የሚያደርጉ values ይኖራሉ። በእነዚህ እንትኖች ሄዱ ማለት ነው።
ግን በእንትኑ ለምሳሌ በማጣመር ሂደት ውስጥ በፕሮጀክት መልክ ተገለጸ ስንል አንድን ሀሳብ ተከታታይነት ያለው፣ ብዙዎችን ያሳተፈ፣ ያልተቋረጠ አይነት ተከታታይነት አያስፈልገውም ወይ? በፕሮጀክት መልክ አለ ለማለትስ በደንብ ብዙ ሰዎች feel የሚያደርጉት ክርክሩን አይነት discourse ወይም ክርክር መደረግ የለበትም ወይ? በዛ ደረጃ አለ ወይ ጥርት ያለ ነገር?
ትክክል። Discourse ኡ መኖር አለበት። አሁን እኛ ሀገር ጋር ችግሩ ያ ነው። Discourse ኡ የለም። Just መሪውም apply ያደርገዋል። የዘመናዊነት የራሱ በራሱ የተገለጠ ሀሳብ በእውቀቱ ደረጃ apply ያደርገዋል። የተለያዩ ምሁራኖችም እንትን ይሏቸዋል፣ ይጽፏቸዋል። ግን እነዛን ነገሮች አንድ ላይ compile አድርጎ intellectual ኦች ተሰባስበው የኢትዮጵያ የዘመናዊነት ፕሮጀክት መነሻው ምንድን ነው፣ አቅጣጫው እንዴት ነው የሚል discourse የለም። ግን በተለያዩ ምሁራንና መሪዎች ሲተገበር እናየዋለን። ያካሄዱም ደግሞ በመጀመሪያ ይሄ technological እና ኢኮኖሚያዊ የሆነውን aspect የማስቀደም ነገር አለ። በኋላ ላይ ነው ምሁራኑ ነገሩን conceptualize እያደረጉ ወደ theory እና discourse የቀየሩት በኋላ ላይ ነው እንጂ የመጀመሪያ አካሄዱ የ technological እና economic aspect ኡን፣ የዘመናዊነት የቴክኖሎጂ እና የኢኮኖሚ aspect ኡን የማስቀደም ነው። ያ አቀዳደም ደግሞ sequence ደግሞ ትክክል አይደለም። በመጀመሪያ የ intellectual discourse ኡ ነው መቅደም ያለበት፣ ትምህርት ነው መቅደም ያለበት። So that ማህበረሰቡ ያንን ነገር መቀበል ይችላል። በዛ ማህበራዊ መሰረት ላይ የቴክኖሎጂና የኢኮኖሚ የዘመናዊነት aspect ኦችን apply ብታደርግ በቀላሉ successful መሆን ትችላለህ። እኛ ሀገር እንትኑ sequence ኡ ትክክል አይደለም ሲጀመር ማለት ነው።
እሺ፣ ወደ ተሳታፊዎቻችን ሀሳቦች እናልፋለን። ግን በጣም በአጭር ባጭሩ በሁለት በሁለት ደቂቃ እንድትመልሱልኝ። አሁን ምን ላይ ምንድን ያለው አሁን ያለውን ህብረተሰብ ስትመለከቱት በዚህ ፍልስፍና ሂደት ውስጥ ምን ላይ ነው የደረስነው? ምን ላይ ነው የቆምነው?
በማህበረሰብ ደረጃ በአንድ በኩል polarized የሆነ የፖለቲካ ዲስኩር ያለበት ጊዜ ላይ ነው ያለነው። ያ polarized የሆነ የፖለቲካ ዲስኩር ደግሞ ቅድም እንዳልነው ዘመናዊነትን ለብሔር ፌዴራሊዝም እንዲያመች ተደርጎ ፖለቲካ ዘመናዊነት ብቻ ተደርጎ እንዲረዳ ስለተደረገ በሰዎች መካከል መደማመጥን የማያመጣ ዲስኩር እንዲመጣ አድርጓል። አንዱ አደጋ ያ ነው። ሌላው ደግሞ አሁን ያለውን ሁኔታ ለመረዳት ይጠቅሙናል ብዬ የማስባቸው ድህረ እውነትና አማራጭ እውነት የሚሉ ከ post modernism ጋር የመጡ ሀሳቦች አሉ። ስለዚህ አሁን ባለው ህይወት ውስጥ በማህበረሰባዊ ህይወታችን ውስጥ አንድ ትልቅ ቦታ ያለው ነገር ማህበራዊ ሚዲያ ነው። ማህበራዊ ሚዲያ ደግሞ የሚዘወርበትን መንገድ በምናይበት ጊዜ መሰረቱ ምዕራባውያን public sphere የሚሉት ቦታ ነው። ያ public sphere ሁሉም ሰዎች ምንም እንኳን ከተለያየ አይነት ቦታ ቢመጡም እኩል ሆነው ሊያወሩ የሚችሉበት ቦታ ተደርጎ ይቆጠር ነበር በ17 18 ክፍለ ዘመን። በአሁኑ ሉላዊ በሆነው ዓለም ላይ ደግሞ በማህበራዊ ሚዲያ ላይ ሰዎች ሁሉ ከተለያየ አይነት background መጥተው የሚያወሩበት space አለ። ይሄ space ወይም ደግሞ ይሄ ቦታ እንዳንደማመጥ፣ dialogue እንዳይኖር፣ ምክንያታዊ የሆነ ቦታ የማህበረሰብ ዲስኩር እንዳይኖር እያደረገን ነው። ስለዚህ እነዚህን ዲስኩሮች መተቸት የሚያስችለን፣ ከዛ በተጨማሪም ደግሞ ይሄ በጣም polarized የሆነ ወይም ደግሞ ጽንፍ የረገጠ በፖለቲካ ዘመናዊነት ላይ የተመረኮዘ የፖለቲካ ዲስኩራችንን ማከም የሚያስችል አዲስ ዲስኩር መስራት ያለብን ይመስለኛል። ያ ዲስኩር ደግሞ እንደ ማህበረሰብ በአጠቃላይ ምን አይነት የታሪክ አጋጣሚዎችና ፈተናዎች አጋጠሙን፣ ወደፊት ደግሞ እንዴት መሄድ እንችላለን የሚለው ላይ reflect ማድረግ ይችላል።
እሺ፣ አሁን ያለውን ሁኔታ እንዴት ነው የምትመለከተው በፍልስፍና መነጽር?
እሺ፣ አደገኛ የሆነ አካሄድ እያየው ነው ከዘመናዊነት ጋር በተገናኘ። በተለይ በዚህ ጊዜ በጣም powerful ሆኖ እየወጣ ያለ አንድ አስተሳሰብ አለ ማህበረሰባችን ውስጥ። ያ ምንድን ነው? ቅድም ያልኩት የዚህ የህሊናና የመንፈስ መንገድ ያልኩት ነገር አለ አይደል? የህሊናው መንገድ አያስፈልገንም የሚል እና በመንፈስ መንገድ ሄደን ያገኘነው ስልጣኔ፣ ያካበትነው እውቀት ነበረን፣ የተከማቸ ነው፣ ስላላወቅነው ነው እንጂ ነበረን የሚል የህሊናውን መንገድ በጣም የሚያጣጥል እና deny የሚያደርግ አካሄድ በጣም በዚህ ጊዜ እንትን እያለ ነው፣ እየተስተዋለ ነው።
ፍልስፍናን፣ ሳይንስን፣ እውቀት ላይ የተመሰረቱትን እና እነሱን ማለት ነው ህሊና።
አዎ፣ እነሱን የሚተች ማለት ነው። እነሱን የሚተች ማለት ነው። ወይ ደግሞ ምዕራባውያን በህሊና መንገድ ሄደው የፈጠሯቸውን ሀሳቦች እና እውቀቶች የማጣጣልና አያስፈልገንም ብሎ የማናናቅ አይነት ነገር በጣም እያየው ነው። እንግዲህ ይሄ አመለካከት በጣም powerful ሆኖ አሁን አሁን እንትን እያለ ነው፣ እየወጣ ነው። እንደው ለዚህ አንድ ጥሩ መልስ የሚሆን አሁንም ከጓለ እንትን ልበል ልዋስ። ዶክተር እጓለ ምን ይላሉ? ስልጣኔ ወይ ደግሞ እውቀት በህሊና ጥረት የሚገኙ ስለሆነ የትም ቢፈጠር ዘመዳሞች ናቸው ይላል። የትም ቢፈጠር፣ ምክንያቱም ህሊና universal ነው። የሰው ልጅ ያለው ህሊና universal ነው። ስለዚህ ጃፓንም ሆነ አውሮፓም ሆነ ወይ አሜሪካ ሆነ ወይ ኤዥያ ሆነ በህሊና ጥረት የምታመነጫቸው እውቀቶች ለሌላው ሊሆን ይችላል። ለምሳሌ አንድ መድኃኒት አይ የአውሮፓን ሰው ብቻ ነው የሚፈውስ ሊባል አይችልም። ሁሉንም ይፈውሳል። ስለዚህ እኛ ሁሉም ነገር አለን፣ ከምዕራብ የሚመጣው ነገር አያስፈልገንም ምናምን የሚለው trend በጣም powerful ሆኖ እየወጣ ነው። ያ ነገር በጣም መስተካከል ያለበት ይመስለኛል። የድሮ አባቶቻችን ይህን ነገር ይህንን እውቀት ጽፈውታል፣ አከማችተውታል ምናምን የሚባል ነገር ማለት ነው። ካለ ማሳየት ነው ሲጀመር፣ ካለ በ detail ማሳየት ነው። እና ካየነውም ደግሞ እናምናለን፣ ችግር የለብንም accept ለማድረግ ማለት ነው። አሃ ይሄ ነገር ለካ እውነት ነው አለን ብለን accept እናደርጋለን፣ ችግር የለውም። ግን ዝም ብሎ በደፈናው አይ የጥንት አባቶቻችን እንደዚህ አይነት ሀሳብ ላይ የቆመ patriotism አርበኝነት ጥሩ አይደለም። የምታሳየው ነገር ሳይኖር detail የሆነ መረጃ በሌለበት ሁኔታ ዝም ብሎ በጥቅሉ አይ የጥንት አባቶቻችን እኮ ይሄንን እውቀት ያውቁታል፣ በጣም የካበተ ነገር ነበረ፣ ስለዚህ የምዕራባዊ ነገር አንፈልግም ምናምን የሚለው አካሄድ በጣም አጉል ጀብደኝነት ነው የሚሆነው። ደግሞ በምክንያትና በ logic ለመፍረስም ደግሞ በጣም ቀላል ነው የሚሆነው። ግን እንደዚህ አይነት destruction ሲመጣ ማህበረሰባዊ የስነ ልቦና ጦሱ ከባድ ስለሚሆን እንደዚህ አይነት ነገር ባይኖር ጥሩ ነው ብዬ አስባለሁ።
መልካም፣ እንግዲህ ምን ምን መደረግ አለበት የሚለውን ደግሞ በኋላ ባጭሩ እናነሳዋለን። የተሳታፊዎቻችንን ጥያቄና አስተያየት እንቀበላለን። ጥያቄም ሀሳብም ካላችሁ መጨመር ትችላለን።
ፍልስፍና really ምንድን ነው? ፍልስፍናን ፍልስፍና የሚያሰኘው መለኪያ መስፈርቱ የማን ነው? ከስልጣኔ ጋር በተያያዘ ልማት፣ እድገት፣ modernism የሚሉ ጽንሰ ሀሳቦችም ተነስተዋልና really ወዴት እየሄድን ነው? ወደ ኋላ መመለስ አንችልም ወይ? መመለስስ የምንችለው በምንድን ነው? እነዚህን ጥያቄዎችን አስባችኋቸው ታውቃላችሁ? እድገት ስልጣኔ ሲባል really genuine development ምንድን ነው? ዴኒስ ጉሌት የሚለውን ብንወስድ ለምሳሌ እድገት ልማት ማንነትን የጣሰ ከሆነ የእውነት ልማት ስልጣኔ ተደርጎ ሊወሰድ አይችልም የሚል ሀሳብ አለውና የኛ ያለንበት እውነት ምንድን ነው?
ቅድም እንዳለው ብዙ ጊዜ እንደ ሌሎች ያላደጉ ሀገራት፣ ለማደግ የሚፈልጉ ሀገራት ሁሉ ዘመናዊነትን የምንረዳው modernization አድርገን ነው። ለዚህ ነው የተለያዩ የ Western economic ፖሊሲዎች፣ extensive package ኦች፣ structural plan ኦች እያመጣን እንዴት ነው የምናድገው ብለን ፕላን የምናመጣው። በመሰረታዊነት ደረጃ ግን የዚህ አስተሳሰብ ገደቡ ምንድን ነው? ማደግና መዘመን መሰልጠን ማለት ቁስ አካላዊ ሳይሆን normative የሆነ የእሴት ጥያቄ ነው። ማህበረሰብ በምን አይነት የለውጥ ጎዳና ላይ ነው ራሱን ማየት የሚፈልገው? ያንን የለውጥ ጎዳና ደግሞ እንዴት አድርገን ነው ምክንያታዊ ይዘት እና ቦታ መስጠት የምንችል የሚለው ጥያቄ ላይ ነው የዘመናዊነት ዲስኩር የሚመረኮዘው። ስለዚህ በዛ ላይ የተመረኮዘ የምዕራባዊነትን ዘመናዊነት ከማቀንቀን ውጪ፣ በሀገር ማቅናትና በዘመናዊነት ስልጣኔ ስም ምዕራባዊን ዘመናዊ ስልጣኔ ከማምጣት ውጪ፣ ቁስ አካላዊ instrumental የሆነ እድገትን ከማምጣት ውጪ የራሳችን የሆነ ዲስኩር አዳብረናል ብዬ አላስብም። ስለዚህ ለዚህ ደግሞ መፍትሄው ምንድን ነው? ይህንን መስመር ወደ ጎን ወጥተን ብዙ አይነት ዘመናዊነቶች አሉ ዓለም ላይ። ሁሉም የዘመናዊነት ዲስኩሮች በጊዜና በቦታ ላይ የተመረኮዙ ናቸው። እያንዳንዱ ማህበረሰብ ደግሞ በጊዜና በቦታ ላይ በሚያጋጥሙ ችግሮች ላይ ተመርኩዞ የራሱን የዘመናዊነት ዲስኩር መቅረጽ ይችላል የሚለውን አስተሳሰብ ብንወስድ የራሳችን የሆነ በደንብ የዳበረ የዘመናዊነት ዲስኩር የሚኖረን ይመስለኛል።
እሺ፣ አመሰግናለሁ። በጣም ደስ የሚል መድረክ ነው የነበረው። ግን ጥያቄ ማንሳት የምፈልገው እዚህ ጋር የኛ ፈላስፋዎች የሚያነሱት ጥያቄ ላይ እኛ እንደ ማህበረሰብ ማለት ነው ወጣ ብሎ የመጣ አስተሳሰብን ምን ያህል እንቀበል ነበር? እንደ ማሳያ ደቂቀ እስጢፋኖስ ከ Renaissance እና Reformation ከመጀመሩ ቀደም ብሎ የተለየ ሀሳብን ይዞ መጥቶ ነበር። ያ ሀሳብ ግን በዛ ጊዜ በነበሩት አገዛዞች ወደ ስደትና ወደ ሌላ እንግልት ውስጥ እንዳስገባው ነው በታሪክ ተነግሮ የሚታየውና እንዲህ አይነት ለየት ያሉ አስተሳሰቦችና ህብረተሰቡን ሌላ ለየት ያለ መንገድ ሊያሳዩ ሊጠቁሙ የሚችሉ እሳቤዎችን ማንቀበል ከሆነ ፍልስፍናውስ እንዴት ሊያድግ ይችላል? አሁንስ ያ በዛ ዘመን የነበረ ነው። አሁን በዚህ ጊዜስ?
ዘመናዊነት ያስፈልጋል፣ ግን ኢትዮጵያዊ የሆነ ዘመናዊነት ደግሞ ሊኖር ይገባል። ያው በዓለም አንድ የዓለማችን ክፍል ላይ እንደሚኖር ማህበረሰብ ራሳችንን ማየት አለብን። ግን ኢትዮጵያዊ የሆነ ስንል ደግሞ ከኢትዮጵያዊነት ጋር ማያያዝ ይጠበቅብናል። መዘመን አለብን።
ምናልባት የምዕራባውያን የዘመናዊነት እሳቤ የጥንቱን በተለይ ደግሞ የመካከለኛውን ዘመን ያው በመደምሰስ የሚገለጽ ነገር ነው እና በዛም የተለያዩ ችግሮች አምጥቶባቸዋል። ግን እኛ ሀገር እንደዛ አይነት የማንነት ቀውስ እንዳይፈጥር የጥንት ባህሎች እና እሴቶች በዘመናዊ ዓለም ውስጥ revive አድርገው ራሳቸውን modernize አድርገው እንዲቀጥሉ ማድረግ ደግሞም እንደዛም የሚደረግበት trend እየታየ ነው። ሙሉ በሙሉ በፊት የነበሩ ባህሎችና እሴቶች በእኛ ሀገር እንትን አላሉም፣ አልጠፉም። በእርግጥ በተማሪው ንቅናቄ ውስጥ የመጡ ሀሳቦች የድሮ የተባሉትን ነገሮች በሙሉ የሚያንቋሽሽና የሚያወድም ነበረ። የተማሪው ንቅናቄ እንደዛ አይነት ዝንባሌ ነበረው። ግን ያ ነገር ሊሆን አልቻለም። ምክንያቱም እነዛን ነገሮች ስታጠፋ የማህበረሰቡን እሴትና ማንነት ነው አንድ ላይ የምትደመስሰው እና የማህበረሰቡን እሴትና ማንነት ደምስሰህ የምታመጣው እድገት አይኖርም። ስለዚህ በዛ ላይ ነው እድገትና ስልጣኔ build የሚደረገው። ማህበረሰብ ግን ያ ማለት ግን መተቸት ያለባቸው ነገሮች የሉም ማለት አይደለም። መተቸት ያለ philosophy አንደኛው ባህሪው ምንድን ነው? Rational activity ነው። እንደገና ደግሞ critical activity ም ነው። Critical ነው፣ ባለው ማህበራዊ ሁኔታ critical ጥያቄዎችን ይጠይቃል። ለነዛ ጥያቄዎች rational የሆነ justification መቅረብ የሚችል ከሆነ ያንን ነገር ያልፋል። ስለዚህ ይሄ መተቸት የሚችለው ነገር የሚተቸው ነገር እንዳለ ሆኖ ነገር ግን የድሮ ማንነቶች፣ ባህሎች፣ እሴቶች በዘመናዊ ዓለም ውስጥ revive እንዲያደርጉ እና እድገትና ስልጣኔው ያን መሰረት አድርጎ እንዲሄድ ይደረጋል።
እኔ ሁለት ጥያቄ ነው ያለኝ በሁለቱ አስተሳሰብ ላይ። የመጀመሪያው ፍልስፍና ገና ራሱን እየፈለገ ነው በሚለው ላይ ፍልስፍና ራሱን ፈልገው እንዲያገኝ ኃላፊነቱን መውሰድ ያለበት ማን ነው የሚል ጥያቄ አለኝ። ሁለተኛው ደግሞ ኢትዮጵያ ውስጥ ፍልስፍና አለ አድጓል በሚለው ሀሳብ ላይ ፍልስፍና ኢትዮጵያ ውስጥ ካለ አሁን ሀገራችን ካለችበት ሁኔታ አንጻር ጥቅሙ ምንድን ነው? መፍትሄውስ ምን አይነት መፍትሄ ሊያመጣ ይችላል የሚለው ነገር በደንብ ቢብራራልኝ።
ማን ነው ማዳበር ያለበት የሚለው አለ። ፈላስፋው ነው ማዳበር ያለበት ወይም ደግሞ ፍልስፍና የተማረው ነው ያለበት የምንል ከሆነ elitist የሆነ approach ነው የምንከተለው። በቃ ለማህበረሰብ አዋቂ ሰው እንዳለ የአዋቂ ሰው ደግሞ ጥበብን እውነትን ማስተማር እንዳለበት የሚል የማይሆን ድምዳሜ ላይ እንድንደርስ ያደርገናል። ያ ደግሞ ሄዶ ሄዶ ሰዎችን እኔ ያመጣሁላችሁን መንገድ ተከተሉ የሚል social engineering project እንድናመጣ ያደርገናል። ያን አይደለም ማድረግ ያለብን። ስለዚህ ቀስ በቀስ ማህበረሰብ ውስጥ ዲስኩር እንዲዳብር በምክንያት ላይ ተመርኩዘን ነገሮችን እንድናይ ይህንን ባህል ማዳበር ያለብን ይመስለኛል። ሌላው ጥቅሙ ምንድን ነው የሚል ጥያቄ ተነስቷል። የፍልስፍና ዋና ጥቅም practical የሆኑ ነገሮች፣ ብዙ ጊዜ ፍልስፍና ኢትዮጵያ ውስጥ ብቻ ሳይሆን ሌላ ቦታ ውስጥም በሚታሰብበት ጊዜ ፍልስፍና ዳቦ አይጋግርም ወይም ደግሞ ፍልስፍና በቃ በጣም abstract የሆኑ ጥያቄዎችን ስለሚጠይቅ ጥቅም የለውም የሚል ጥያቄ ይነሳል። የፍልስፍና ግን ዋናው ሚናው ምንድን ነው? ሰውን መስራት ነው። ምክንያታዊ የሆነ ሰው መስራት። ምክንያታዊ የሆነ ሰው መስራት የምንችል ከሆነ ደግሞ ማህበረሰብ ውስጥ በኃይል ላይ ተመርኩዘን ሳይሆን እርስ በርስ መግባባት የምንችልበት፣ መነጋገር የምንችልበት፣ ለዲስኩርና ለለውጥ ቦታ ያለው ማህበረሰብ መፍጠር እንችላለን። ያ ደግሞ in return ለምን መሰረት ይጥላል? ለእድገት፣ ለመቻቻል፣ ለዲስኩሮቻችን መሰረት ሊጥል ይችላል ማለት ነው።
የፍልስፍና ጥቅሙ social enlightenment መፍጠር ነው። Social enlightenment፣ ምክንያቱም እንደዚህ አይነት ማህበረሰባዊ አብርሆት ሲኖር ነው በሁሉም ዲሲፕሊኖች በጣም ውጤታማ የሆኑ ስራዎች መሰራት የሚችሉ። ቅድም አይተናል። የአጼ ቴዎድሮስ የዘመናዊነት ፕሮጀክት ማህበራዊ መሰረት በሌለው ነገር ላይ አምጥቶ ቴክኖሎጂን መትከል፣ የአጼ ምኒልክ የዘመናዊነት ፕሮጀክት ማህበራዊ መሰረት ባልተሰራለት ነገር ላይ ቴክኖሎጂን አምጥቶ መትከል፣ የአካሄድ አላዋጣም። መቅደም የነበረበት ምንድን ነው? ማህበራዊ መሰረቱን በመጀመሪያ ማዳበር። ያንን ለማዳበር ደግሞ philosophy ትልቅ ሚና አለው። ቅድም ፋሲል እንዳለው ሰውን ነው የሚሰራው። የሰውን እንደውም የድሮ ሊቃውንት የትምህርት ዓላማ የሰውን ሕሊና ማለዘብ ነው ይላሉ። እና ያ ምንድነው cultivate ማድረግ በሚለው ልንገልጸው እንችላለን። Fertile ground መፍጠር ነው የፍልስፍና ዓላማ ማለት ነው። ያ ነገር ያ ground ከተፈጠረ ከዛ በኋላ ሳይንሱንም ብታመጣው ቴክኖሎጂንም ብታመጣው ሌላም እውቀት ቢመጣ ችግር የለውም። እዛ ላይ በደንብ መትከልም መብቀልም ማበብም ይችላል ማለት ነው። እና ያንን መሰረት ያንን ground fertile ማድረግ ያ ነው የፍልስፍና ዋነኛው ዓላማ ማለት ነው።
እንግዲህ ዛሬ በተደጋጋሚ ስማቸውን ሲነሳ ሰምተናል፣ የጓለ ገብረ ዮሐንስን ስም። እና እሳቸው እንደሚሉት ሕሊና እንደ ቆሎ ተማሪ ወይ እንደ አብነት ተማሪ አቁፋዳ አይደለም። ሁሉም ነገር ገብቶ ድብልቅልቅ ያለ ነገር መሆን የለበትም። የተሰደረ ነገር ያስፈልገናል። ከዛ ውስጥ የበላ ሰው ቢታመም የትኛውን በልቶ እንደታመመ ስለማያውቀው ድብልቅልቁ ነገር እየጠራ መሄድ አለበት። ኢትዮጵያ ውስጥም እየሆነ ያለው አንድ መደበላለቅ አለ። ያን የተደበላለቀ ነገር እያጠራ ነው። የቱ ጋ ነው እያሳመመን ያለው፣ የቱ ነው ደህናው የሚለውን ነገር ለመድረስ ቀላል አይደለም። ንግግሮችን ይፈልጋል። ይሄ ንግግር ደግሞ በምሁራኑ ብቻ ሳይሆን ሁላችንም እየተነጋገርንበት፣ እየሰማንም እያዳመጥንም ንባቦችንም እያደረግን እያነበብንም እያሰብንም እያሰላሰልንም ወደ ሆነ ጥርት ያለ ደረጃ ላይ እንደርሳለን ብለን እናስባለን። እሱን ነው ለማድረግ እየሞከርን ያለ ነው። ይሄ ውይይት ከዚህ ቀደም የሰራናቸው ሌሎች ፕሮግራሞች አሉ። ከዚህም በኋላ ሌሎች ፕሮግራሞች ይኖራሉ። በእንደዚሁ በፍልስፍና ጉዳዮች ላይ የምንነጋገረው። እንግዶቻችን ስለመጣችሁ በጣም በጣም አድርጌ አመሰግናለሁ ስለሰጣችሁን ሀሳብ፣ እናንተም ስለተሳተፋችሁ በጣም አድርገን እናመሰግናችኋለን።
ተመልካቾቻችን እናንተም በያላችሁበት ሆናችሁ አብራችሁን ስለነበራችሁ ለእናንተ ምስጋናችን ከልብ ነው። ሳምንት በሌላ ርዕስ እንመጣለን። ሰላም ሁኑ።